ሴቶቹ ውበት ይደንቃል እባክህ።
አይናቸው ስር ቁጭ ብላ ያላየውን ውበት እኛ እንግሊዝ ሀገር ሆነን በዝና እናውቀው።
አንተ ለረፍት ስትመጣ ካልሆነ እኮ እንደዚህ አይነት ቦታ ልዝናና። የሴቶቹ ውበት ግን በጣም ይገርማል።
ብትቀምሳቸው ደግሞ የባሰ ታደንቃቸዋል።
አንተ እዛው አስሯን ቅመስ እሺ። እኔ ግዛቸው ለትዳሬ ታማኝ ሆኜ መኖር የምፈልግ ሰው ነኝ።
እንዴ አብረን ባመሸን ቁጥር አይንህ ሁሌ ሴቶቹ ገላ ላይ ነው። እየተመኘ ከሚቀርብህ ብዬ ነው።
አልተመኘም። ራስህን ቻልሽ ብሽቅ።
እንዴ ጊዜ ቆይ ቆይ እንጂ
ቤቷ ደጋሬ ፀሐይ እንዳይመታት የምወዳት ፍቅሬ።
እንዳው ሲበቃሽ ነው የምንወጣው። በቃ።
ግዝሽ ለምን በጊዜ ትሄዳለህ? ሰላም እንደሆነ አብረን እንደምናመሽ አስፈቅጄልሃለሁ።
ስማ፣ ሚስቴን ያስፈቀድክልኝ እኮ ሚስቴን ልታስፈታኝ አይደለም።
ኬቻ።
ቆይ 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 ቆይ፣ ውስጥ ከገባህ አይቀር መጠጥ እዘዝልኝ። መኪና ውስጥ ሆኜ እጠጣለሁ። በቃ ማየት መመኘት ከሆነ ሴቶቹን ሳላይ መኪና ውስጥ ቁጭ ብዬ መጠጣት እችላለሁ።
ግዝሽ የልጅነት ጓደኛዬ ነህ አውቃለሁ። ዛሬ ከሴት ጋር ለመተኛት እፈልጋለሁ።
ይህ አንተ ምን ሆነሃል?
Hello ሮዚ፣
አልተኛሽም እንዴ?
Sister ደውላልኝ እኮ ሆቴል ሄድኩ።
ዛሬም ሰከረች?
ያው እንግዲህ እንደፈረደብኝ ተሸክሚያት ልገባ ነዋ።
ሚስኪን፣ የቴዲ ፍቅር ምንም ከውስጧ ሊወጣላት አልቻለም ማለት ነው።
ይሄ ደደብ ፍቅሯን በገንዘብ ቀይሮ ሰካራም አረጋት።
በይ አይዞሽ በይልኝ፣ በኋላ ስትረጋጊ እደውልልሻለሁ። እሺ ቻው።
ወዴት ነው የምትደውለው?
ብፌ ተነስቶ ሳያልቅ ራት ማንሳት አለብኝ።
አሁን በቅርብ ሰዓት አይደለ እንዴ የበላነው? እነዚህ እንግሊዞች ጅብ አድርገው ልከዋል እባክህ።
አይ ግዝሽ፣ አገራችን እኮ የቆንጆ ሴቶች ብፌ ነች። ሴቶቹ ተነስተው ሳያልቁ አንዷን ማንሳት አለብኝ።
ኧረ ተው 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 እንዴ! ኧረ ተው ግፍራ። ሰው ሀገር ላይ ልጆችን ሰብስባ ለምትኖረው ሚስት አስብላት እንጂ።
ትዳሬ እንዳይፈርስ ብዬ እኮ ነው እንዲህ የምሆነው።
እንዴት እንዴት?
ቆንጆ ሴቶችን ባየሁ ቁጥር እንደዚህ ገዝቼ ስሜቴን ባላበርድ ኖሮ ይሄኔ በየቦታው ብዙ ትዳር ይኖረኝ ነበር።
አለን አለን ጋሽ እንግሊዝ፣ አለን ጋሽ እንግሊዝ። እሺ።
አንድ ቆንጆ ሴት አምጣልኝ።
አሁኑኑ እደርሳለሁ ጋሽ እንግሊዝ።
የ class ኡን ቁጥር text አደርግልሃል።
በቃ መጣሁ መጣሁ ጋሽ እንግሊዝ።
ቆይ ቆይ አማን አንዴ አንድ ጨምር ልበለው ፈልጋለህ?
እንዴ ምነው ከመሸ?
አፎሚያን ስከተል መሽቶብኝ ቤት እንዳልሄድ shame ያዘኝ።
ጭራሽ በማታም ትከተላታለህ? የአይን ፍቅር ያዘኝ ብለህ አትጃጃል።
አልቻልኩም።
ወይ ንገራትና ጭንቀትህን ትረዳው።
አንድ እጄን ይዘህ ብታስተዋውቀኝ።
እኔ ፍቅረኛሞች አገናኝቼ አላቅም።
ለእኔ ሲሆንም ቢያልክ እንጂ ወንዶችን ከሴት ማገናኘት ስራ ነው።
ለሴክስ እንጂ ለፍቅር የሚፈላለጉ ሰዎች አገናኝቼ አላቅማ።
ምን አለበት ከኔ ብትጀምር?
ኧረ እባክህ በኋላ አሲድ ስትረጫጩ መስክር እየተባልኩ ልጎተታ። አንቺ ሴትዮ፣ እኔ ስለ አንቺ ባል የማውቀው ነገር የለኝም።
ወንጀለኛ ነህ።
ወንጀለኛ አንቺ ነሽ። በተለያየ ስልክ መደውዩ ከፖሊስ ለመሰወር አይደለም?
ባሌና ባልገ በሰላም ምትኖር ይመስላል? ስማ፣ አንተን ከገደልኩ በኋላ ወንጀለኛ ሆናለሁ።
ይህ ስራ ይቅርብ። እቺ ሴትዮ ተከታትላ የሆነ ነገር ታደርጋለች።
ሴቶችን ባየሁ ቁጥር እንደዚህ ገዝቼ ስሜቴን ባላበርድ ኖሮ ይሄኔ በየቦታው ብዙ ትዳር ይኖረኝ ነበር።
ና ና ና ና ና ና ና፣ ቶሎ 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 ና፣ ሴት እፈልጋለሁ።
እኔ ድሮም ተናግሬያለሁ። ዛሬ ሴት አምሯል።
አጩ አልኩ። ምን ሆነሃል?
አይዞህ አትፍራ እባክህ፣ ምንም አትሆንም።
ሚስቴን ማውቃት እኔ ነኝ። ምን ሆነሃል? ይሄኔ ሰላይ ልካብኛለች። ይሄ ሴት አመጣልህ ያለው ሰውዬ ሚስጥር ጠባቂ ነው አይደል?
ለአንተ ብሎ ሳይሆን ለሚከፈለው ገንዘብ ሲል ሚስጥር ይጠብቃል። እንደውም እኔ ስልኩን text አደርግልሃለሁ።
እኔ ምን ያደርግልኛል?
እኔ እንግሊዝ ሀገር ከሄድኩ በኋላ ሴት ቢያምርህ ደውለህ አምጣልኝ ትለዋል።
አንተ ደግሞ መድኃኒት አደረከው እንዴ በየቀኑ አምጣ አምጣ የሚለኝ? የዛሬን ያውጣኝ እንጂ ደግሞ።
Hello፣ አልጋህን አገኘኸው?
አንተ ባለጌ፣ እንዳሰብከው ልታባልገኝ ነው አይደል? ድሮም ቢሆን ብልግና ያስጀመርከኝ አንተ ነህ።
ኃጢአትህን ወደ እኔ መወርወር ፈልገህ ከሆነ አትልፋ።
ምን ልትል ነው? ከሚኒስትሪ ፈተና በኋላ ዘና በልበት ተብሎ የተሰጠኝን ገንዘብ አስይዘህ ሴተኛ አዳሪ የወሰድከኝ አንተ አይደለን?
እና ያኔ አእምሮህ ዘና አላለም?
ሄዲያ እኔ ያኔ ምኑን አውቄው?
Okay፣ አሁን እያወቅከው ስለሆነ ዘና ትላለህ ማለት ነው።
የዛሬው ግን እንደ ያኔው አይቀርም። በሚስት ላይ መማገጥ በጣም ያስፈራል።
ድሮ ከወላጆቻችን ተደብቀን አረግነው፣ አሁን ደግሞ ከሚስቶቻችን።
ምን እያልክ ነው? ወላጆቻችን እኮ ቢያውቁብን ይገርፉናል እንጂ አይፈቱንም። እነዚህ እኮ ይፈቱናል። እስቲ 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 ልስማማ መሳይ፣ እስቲ በእናትህ እስቲ ለሰላም ደውልላት።
ደውዬ ምን ልበላት? ባልሽ ትዳሩን ለመጠበቅ ሲል ከሴት ጋር ሊተኛ ነው ልበላት?
ይህ ምን ባለጌ! ቆይ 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 እናቴ፣ ቆይ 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 ቆይ፣ እዛው ያዥ በቃ ሰላም ወይ ማደሪ ማለተኝ። ኦሆይ ወይ መሳይ መዘዘኛ።
እች ልጅ ትቅርብ፣ ፍቅረኛ አላት።
የላትም።
በዚህ ሰዓት ሆቴል ውስጥ ብቻዋን ምን ታደርጋለች?
እስከ ሆቴልማ ሸኝቻት ነው የተመለስኩት።
ታዲያ ለምን በስልክ አላገናኝም? ቆይ ጠብቀኝ።
አልፈልግም፣ አልፈልግም።
Hi፣ ወንበሩ ሰው አለው?
ምን ነው?
ወንበሩ ይሞቃል። የሆነ ሰውማ እዚህ ወንበር ላይ ነበረ። ማን ነው? ፍቅረኛ ሽንት ቤት ሄዶ ነው?
ፍቅረኛ እንዳለኝ ለመጠየቅ ጊዜ ፈጀ። ጊዜ አንዴ ካመለጠ የማይገኝ ነገር መሆኑ አልገባህም መሰለኝ።
ልክ ነሽ። ልጅነት አንዴ ከሄደ አይመለስም ይባላል።
ወጣትነት ጉርምስና መሆኑ ተመልሶ አይመጡም።
ጎልማሳ ሰው እንኳን ፀጉሩን በቀለም ለውጦ ወደ ወጣትነት መመለስ ይችላል ብዬ ነው።
ይሄ መመለስ ሳይሆን ማለባበስ ነው።
እንብላ አይባልም እንዴ?
ምግብ ወሳኝ ነገር ነው። ለሌሎች አካፍለህ መጨረስ የለብህም።
ምግብ በጣም ትወጃለሽ ማለት ነው።
አንተ ትጠላለህ?
እኔ ከምግብ ሰው ይበልጥብኛል። ሰው ማየት ያጠግባል ይባላል።
ሰው አየው ብሎ የሚጠግብ ሆድ የለም እባክህ።
አለ። የእኔ ጓደኛ የሆነች ሴትን ካየ ቀኑ ሙሉ ምግብ ሳይበላ ይውላል።
ማታ ማታስ? ማታ ሲርበው ሌላ ሰው ያያል ማለት ነው።
በፊት በፊት ሰው ለሰው አይቶ የተኛ ነበር። ዛሬ ዛሬ ደግሞ የሚወዳት ልጅ የምትገባበት ሆቴል ድረስ በአይኑ ይሸኛታል። ሆቴል ውስጥ የሚገባበት ገንዘብ ስለሌለው ወደ ቤቱ ይመለሳል።
በዚህ ሰዓት ገንዘብ ስለሌለው ድሃ ሰው መስማት አልፈልግም።
ማን ነው?
መሳይ ነው። የሆነ ስልክ ቁጥር text አድርጎልኝ ነው።
ምን ነው በዚህ ሰዓት አስፈላጊ ቁጥር ነው?
እንትን በየቢሮ መሄድ ሰለቸኝ አላልኩሽም? በቃ ለእሱ ጉዳይ የሚያስፈጽምልኝ ሰው አግኝቶልኝ ነው።
እኔም እባክህ ጉዳይ አስፈጻሚ ሳያስፈልገኝ አልቀረም።
ምነው ፈጠራ ጠፋ እንዴ?
አንተ አማን አማን፣
አንተ ምን ሆነሃል?
ተነስ፣ ነግቷል።
አልነጋም።
ወፎቹ ጮኸዋል።
ወፎች በዚህ ሰዓት አይጮሁም።
ጮኸዋል።
አይጮሁም፣ ቃሽተው ነው።
በተለይ አንድ ወፍ በጣም ይጮህ ነበር።
እንዳንተ አይነት ፍቅር ይዞት ያልተኛ ይሆናላ።
ወፍ እንደኔ ያፈቀራትን ሴት ቀርቦ ማናገር አያቅተው።
እንዴ? በምን አወቅ? በልጅነት ወፍ ነበርክ እንዴ?
ወፍ እንዳሻው በሮ የወደዳት ሴት ላይ ያርፋል።
አፎም ያለ ማናገር ክንፍ ነው እንደሚያስፈልግ።
አንተ ነህ የምታስፈልገኝ።
አንቺ ሴትዮ እንዴ እኔ ስራዬን እየሰራሁ ነው። እንዴ እኔ ለምን አትይኝም? ለባሌ ምን አጉድዬበት ነው ብለሽ ራስሽን ጠይቂ። ወይ ደግሞ ከኔ ምን አተህ ነው የሚለውን ዘፈን ዘፈኝለት። እገልሃለሁ፣ ኧረ እባክሽ ፖሊስ የህዝብ ልጅ የሚለውን ዘፈን ጋብዤሻለሁ። አንቺ ሴትዮ እንዴ ባልሽ ለማገጠው እኔ ምን ቤት ነኝ? ደግሞ ነጋልህ እንግዲህ ከነመፈጠር የማታውቅ ሴት ላይ ሄደህ አፈጥ።
እስከ እንዴት ቸኩያለሁ መሰለህ።
አደራ ሳታያት እንዳትመለስ።
ቀኑን ሙሉ እየም ቢሆን አንድ አያውቅም።
አሃ እዛ ነው የምትውለው?
አዎ።
ምሳ ቆጥራል?
እሷን ካየሁ
ካላያት ይርባል። ና ና ና፣ በሁለት እጅ ተቀበል። ይህንን ገንዘብ ለማምጣት ስንት ላብ ተፈሶበታል።
ሀብታም ወንዶችን ከሴት ማገናኘት አያለቅም።
አረ እንኳን ባልጋ ኪሳራ ወጣልኝ። ጸጸቱን አልችለውም ነበር። አንተ ይኸውልህ ጥርግ በል። አባልጋዬ ነበር እኮ አልተሳካልህም እንጂ። በልበል ትራፊክ እንዳታስይዘኝ። ቻው። Hello hello hello፣ መሳይ ሴት አምጣልኝ በል። አከብርሻለሁ። አፍ አውጥቼ አከብርሻለሁ አልኳት።
ምን ነው ለምስጋናው ቸኮል?
አሃ ጥሩ የሰራ ሰው መመስገን አለበት።
አይ ጀማሪ ነገር።
ነገር ከሰላም ጋር ተኝተን ስንነሳ አከብርሻለሁ እላታለሁ። ልምድ ሆኖብኝ እኮ ነው።
ታዲያ የሚስቱን ምስጋና አንድ ቀን አብራ ላደረች ሴት ሰጣት።
የአፈጻጸም ጉዳይ ነው።
በል እንግዲህ ግዝሽ፣ ሁሉንም ነገር ትቼልህ ልሄድ ነው። እንደ ልብህ ሁን።
እኔ
እንዴት ከኔ ጋር እንግሊዝ መሄድ ከፈለግ ና እንሂድ። ና ተነስ፣ ና ና ና ና በል ቻው ቻው ቻው።
በል ሰላም ግባ።
ቻው ግዝሽ።
Hello፣ ሰላምን ምን ልበላት?
ምን ልትላት ፈለግ?
አይደለም ብጠረጥረኝ ወይ የሆነ ጥያቄ ብጠይቀኝ መልስ አዘጋጅቼ ልግባ ብዬ እኮ ነው።
አንተ ካልነገርካት በፍጹም አትጠረጥርም።
ኧረ በእናትህ የሆነ ነገር በለኝ። ድሮም እኮ ለእናትና ለአባቴ ሰበብ የምትነግረኝ አንተ ነበርክ።
ስዕል ስዕልሽን እያልሽ እኔን ዘንግተሽኛል፣ የጥበብ ሰው ነኝ፣ የህዝብ ልጅ ነኝ እያልሽ እኔን ረስተሽኛል ብለህ በጥፊ ያጩላት።
እሷ ለምንድን ነው በጥፊ መታት? እሷ ምን አደረገች? ማንን አደረገች?
እንግዲያው ከፈራህ ተመለስና ከሌላ ሴት ጋር ተኛ።
ባለጌ።
ምን ነው አባቴ፣ እንቅልፍ እምቢ አለህ እንዴ?
ምን ነው? አላለኝም። ላግዝሽ ብዬ እኮ ነው።
ስዕል መሳል ቻልክ እንዴ?
ያው በሚስቴ ሰዓት አይደለው ብሩሽ መያዝ ያቅተኛል።
ዛሬ እንዴት ነው?
እንዴ?
ንቅት ብለሃል።
ይሄ ምን አዲሱ ጉዳይ የሚያስፈጽምልኝ እንዴት አሪፍ መሰለሽ። የማይሰራው ስራ የለም።
ምንድን ነው የሚሸተኝ? ለማንኛውም መጣሁ።
ዛሬ የሚገርም ቀን ነው።
አናገርካት?
አላናገርኳትም።
እሺ ምን ገረመህ?
የአፎሚያ ጓደኛ ቀጥ ብላ ወደ እኔ አልመጣችም።
ለምን ነው ሁልጊዜ ዝም ብለህ የምታየኝ?
ምን ሆነሽ ነው?
የሚፈልገው ነገር ካለ በግልጽ አይጠይቀኝም።
Sorry ነፍሴ። እሺ ወዳት ከሆነ በግልጽ ንገራት። ለምን ሁሌ ቆመህ ታያታለህ? ያው ነቄ ብላ ባሌ ሳይት ላቭ እንደያዘ ባይሆን ስልኳ ልስጥና ደውልላት።
ጓደኛዋን ስታይ ነው የገረምከው።
እኔ እሷን አላየኋትም።
ሚኒሊክ ሆስፒታል ሄደን አይንህን መመርመር አለብን።
እኔ ጤነኛ ነኝ።
አይን ሳይኖር የአይን ፍቅር የያዘ የዓለማችን ብቸኛው ሰው። አይን ሳይኖራት ጨዋታ በአይን ይገባል አለች ቻይና። ቆይ ቆይ ቆይ፣ ከቅርብ ነው ከርቀት ነው ማየት የማችለው? እኔ ማን ነኝ?
አማና።
አንተስ? እንዲህማ አትዋረድም። እኔ እገባለሁ፣ ነገ አናግራታለሁ።
Hi፣ ባለፈው ሴት ይከተላል ያልኩሽ ጓደኛዬ አንቺን ነው የሚከተለው፣ ያፈቅርሻል። ና ና።
ፍቅር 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 ማን ነበር? ቻፓ ሳይኖረው እሱ እኔን።
ገንዘብ ባይኖረው ለፍቅር የሚሆን ልብ አለው።
የኔ ልብ ሙሉ በሙሉ ገንዘብ ነው የሚያፈቅረው።
ልብሽ ውስጥ ለሰው ልጅ ፍቅር የሚሆን ትንሽ ቦታ አስቀሪ።
ገንዘብ ሲኖረኝ አይደለም የሰው ፍቅር ተስፋም ገዛለሁ።
ፍቅር ከምንም ነገር ጋር አይወዳደርም።
ነፍሴ ድሮ ላይ ነው እንዴ ያለኸው?
እንዴ?
የትምህርት ቤት ጨዋታ ጀመርከው? የዛኔ ከፍቅርና ከገንዘብ ማን ይበልጣል ስንከራከር ፍቅር ነበር። ደጉ ጊዜ።
አሁንም ብንከራከር ፍቅር ያሸንፋል።
የደጋፊውን ቁጥር ተማምና አሸንፋለሁ ብለህ ደረትህን አትንፋ።
የምን ደጋፊ?
ፍቅር ሁሉም ቤት ስለሚገኝ ብዙ ደጋፊዎች አሉት።
ለነገሩ ልክ ነሽ። ገንዘብ ሁሉም ቤት ስለሌለ ብዙ ደጋፊ አታገኝም።
ደጋፊ ብቻውን ጩኸት ነው እንጂ አሸንፎ አያውቅም። አለው በርቺ፣ አይዞሽ፣ አፎሚ አይዞሽ፣ ወሬ ብቻ። ዛሬ ኢንተርኔት check አድርገሃል?
አላረኩም።
አንድ ባንግላዴሻዊ በቀን በሚያገኘው $8 ቤተሰቡን ማስተዳደር ስላልቻለ ሚስትና ልጆቹን ገሎ እራሱን ሲጥ።
እንደዚህ መርዶ ለመስማት ከሆነማ እንኳንም ኢንተርኔት check አላረኩም።
እህቴ በጣም የምታፈቅረው ሰው ለገንዘብ ብሎ ከዳት። ከአንድ ቤተሰብ አንድ ይበቃል ብለህ ንገረው ለጓደኛ።
Hello፣
ስማ አንተ ሸተታት እኮ ግዛቸው ነኝ።
የምን ሽታ እንዴ?
በአስቸኳይ እፈልግሃለሁ ና።
እንዴ እኔን ነው እንደሚፈልጉኝ?
ይኸውልህ በስልክ የሚነገር አይደለም። የድርጅቴን አድራሻ ጠቁመሃለሁ። ቀጥ ብለህ ና አሁኑ።
እሺ እሺ፣ መጣሁ።
አማን ዴ አማን፣ አንተ አማን፣ እሺ ምን አለች?
ስለ ባንግላዴሻዊው ትፈላሰፋለች። ከስራ ያንተ ጉዳይ አይበልጥም። አሪፍ ቢሮ ነው ያለሁት። ጋሽ መሳይ በመሄዳቸው ባዝንም ሀብታም ጓደኛ ስላስተዋወቁኝ ተደስቻለሁ። ጥሩ ደንበኛ እንሆናለን።
ደንበኛህን ሂድና እንግሊዝ ሀገር ፈልግ።
ለስድብ ነው እንዴ ጠሩኝ?
አንተና መሳይ ከከተታችሁኝ ማጥ ውስጥ እንድታወጡኝ ነው የጠራሁት።
የምን ማጥ?
ሚስቴ ከሌላ ሴት ጋር መተኛቴ ልደርስበት ነው።
አይደርሱበትም። እኛ እያንዳንዱን ስራ ተጠንቅቀን ነው የምንሰራው። ተዝረክርከን አናውቅም።
እኔ ተዝረክርኬ ነዋ።
ጥፋትም ማመን ጥሩ ነው። መሆኑ እንዴት ተዝረከረኩ ጋሽ?
ይኸውልህ ልጅቷ የተቀባችውን ሽቶ በገላዬ ተሸክሜ ቤት ድረስ ሄድኩኝ።
እሺ።
ሚስቴ ምንድን ነው የሚሸተኝ ብላ ጠረጠረችኝ። ሰላምዬ ከትናንትና ምሽት በፊት እንደዚህ አይነት ጥያቄ ጠይቃኝ አታውቅም።
ባለቤቶ ስማቸው ሰላም ነው?
አዎ፣ እስከ ዛሬማ ሰላም ነበር። እንግዲህ አሁን በጠበጥኳት አይደል ወይ? እንግዲህ ጦርነት ታደርገው ይሆናል።
ቢሮአችሁ ቢሮ ሳይሆን የስዕል ጋለሪ ነው የሚመስለው።
የስራ አስኪያጃችን ባለቤት የታወቁ ሰዓሊ ናቸው።
አዎ መሆን አለበት።
ወይዘሮ ሰላም ዋቅጅራ የተባሉ ሰዓሊ አታውቅም እንዴ?
አውቃቸዋለሁ። በቅርቡ በቲቪ ታይተዋል አይደል?
ምንም ነገር ሳትቀባ ትምጣ ብለው አዞኝ ቢሆን ኖሮ ከነ ተፈጥሮ ጠረኗ እንድትመጣ ማድረግ ይቻል ነበር።
ይህ ጭማሪ ነገር ነው።
ለወደፊቱ ማስተካከል አለበት።
ለምኑ?
ለወደፊቱ ያለው
ለምን
ለወደፊት ሌላ ሴት ጋር ሲሄዱ ዋ
ለወደፊት ነው ያልከው? አዎ ለወደፊቱ ስማ አንተ የዛሬን እግዚአብሔር ያውጣኝ እንጂ ሁለተኛ ሴት ልጅ እደርሳለሁ። ተናገር፣ እደርሳለሁ። ሌላ ሴት ጋር ሄዳለሁ። አንተ ሰላምን አታውቃትም። ይሄን ነገር ካወቀች እንኳን ለኔ ለአንተም አትመለስ።
ልጅቷ የተቀባችውን ሽቶ ጠይቃትና ተመሳሳዩን ገዝተን ይቀባል።
ለምን ነው የምቀባው?
የሚቀቡት የእርሶ ሽቶ እንዲመስል።
ሰላምዬ የኔ ሽቶ እንዲመስላት። አይ መሳይ፣ አይ መሳይ፣ ትልቅ ሰው እኮ ነው ያስተዋወቀኝ። እንዴት መጣልህ? እንዴት አልመጣልኝ? ይሄ ማገላገል በቃ ይኸውልህ፣ የብቻ ከጉድ አውጣኝ።
ደደብ ያቺን የመሰለች ሰዓሊ ሚስቱ ላይ ነው የሚማግጠው።
ስነ ስርዓት፣ ደንበኛዬን አትስደብብኝ።
በጣም ማደንቃት ሰዓሊ ነቻ።
ፈርሚልኝ በላት።
ባገኛትማ አስፈርማታለሁ።
ካላገኛት ባሏ ስለ ብሎ ይፈርምላል።
ይሄ ደደብ ላውቀው አልፈልግም።
ብችል ለእሷ ያለኝን አድናቆት ለመግለጽ የባሏን ብልግና ብነግራት ደስ ይለኝ ነበር።
ብር ዘግኖ የሚሰጥ ሰው ቢያጠፋ የማይቆጡት።
አሁን ቀጥታ ወደ አፎሚያ ጋር።
መጀመሪያ ሽቶ ገዝተን ለሰውየው መስጠት አለብን።
ይሄን ያህል ሽቶ አስፈላጊ ሆኖ ነው?
ሰዓሊዋ ከምሳ በፊት ትፈልገዋለች።
ለእሷስ ከሆነ እሺ።
ሄሎ፣ ትላንትና ሰውየው ጋር ስትሄጅ የተቀባሽው ሽቶ ማርኩ ምንድን ነው?
አገኘው?
በስንት ፍለጋ ፋብሪካው ሄጄ ራሱ
የራሷ ና።
እንዴ እኔ አልተጠረጠርኩም። ማን ጠረጠረኝ? እኔን?
ይቅርብህ።
አዎ ተጠርጣሪ ብቻ።
ይሄ ቀላሉ መንገድ እያለ ታዲያ እናሸትታት እንጂ።
የሆነ የሚሸት እንጀራ
ቆይ እኔ እሰጥሃለሁ። ይኸው አምጣ ላስቀምጥልህ።
ቆይ እዚህ ጋር እናደርገዋለን። ትላንት ምንድን ነው ሸትተኝ ያልሽው? የእኔ ሽቶ እኮ ነው።
ሽቶ ገዛህ እንዴ?
አዎ።
እኔ ልገዛልህ ስችል ሶሪ አባቴ፣ ስራ ስለበዛብኝ እኮ ነው።
እሱን አስቤ እኮ ነው ላስቸግርሽ አልፈለኩም።
ሱቅ ገብተህ ዕቃ መግዛት አትችልም ነበር። ችግር መቼም የማያስለምደው ነገር የለም።
እኔ እኮ እኔ አይደለሁም እኮ የገዛሁት። ያ ማን ነው መሳይ ያስተዋወቀኝ ጉዳይ አስፈጻሚ አለ አይደለም? በቃ ብታይ የማያውቀው ገበያ የማያውቀው ሱቅ የለም።
እንዲህ አሪፍ ከሆነማ ለእኔም ታስተዋውቀኛለህ። ለስዕል የሚያስፈልጉኝን እቃዎች በጽሁፍ እሰጠዋለሁ፣ እየገዛ ያመጣልኛል። የውድድሩ ቀን እኮ በጣም እየተቃረበ ነው።
አዎ ይገዛልሻል።
ከምሳ በኋላ ስልኩን text አድርግልኛለህ።
የማንን? የልጁን? አዎ።
ተነስ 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 ተነስ፣ ሚስጥር አለን። አንዴ ሚስጥር አለን። በጣም ነው የማመሰግን። በጣም ያ ነው እንጂ ከሴት ጋር ተኝተህ ትዳርህን ጠብቅ ብሎ ጉድ የሰራኝ።
እንዴት?
እንደውም እንግሊዝ ሀገር የኖረ ሰው ማመን አለብን። እውነቴን እንግሊዝ የቀበረችው ቦምብ ሲባል አልሰማህም?
አዎ ሰምቻለሁ።
በቃ እሱ ማለት ምን አሁን ባለቤቴን ትተዋወቃለህ
እንዴ? ለምንድን ነው የምተዋወቃቸው? እሳቸውም እንዲፈልጋሉ እንዴ?
ዝጋ አንተ። ሁለተኛ እንደዚህ እንዳትለኝ።
ታዲያ ለምንድን ነው የምተዋወቃቸው?
ይኸውልህ ትዳሬን ስታቅ ትጠነቀቅልኛለህ። ያው እንግዲህ ታዲያ ጉዳይ አስፈጻሚ ምናምን ነው ያልኩህ።
ጥሩ።
በቃ በል ቁጥሯን ያዝ፣ ቁጥሯን ያዝ። 09።
Hi አማን። Hi፣ ፈልጌ ነበር።
ቁጭ ቁጭ በል።
እጠብቅሃለሁ።
እንዴት አባቷ ነው የምታምረው!
እቺ ማትበላ ወፍ ነች።
በል ቶሎ ዝም ብለህ ሴት አምጣልኝ።
ምሳዬን በልቼ እንደጨረሰ አንዷን እልክሎታል።
እንደ አፈር ብላ አፈር ያስበላ። እኔ ተኝቼ ዋጥልሃል።
እሺ።
ታዲያ ምንም ሳትቀባ ትምጣ።
ስማ፣ እሱን ነው እንዴ በፍቅርሽ አብዶልሻል ያልከኝ? ታዲያ ለምንድን ነው ደሃ ነው ያልከኝ?
ሄሎ።
ባሌን አባል ግን በሰላም አትኖራት።
አንቺ ሴትዮ ለምን አታይኝም?
ባሌም አንተን ካወቀ በኋላ ነው አንቺ ብሎ የጠራኝ።
ደግ አደረገ።
Hello አማን።
ያንቺ ባል ለተንዘላዘለው እኔ ተጠያቂ አይደለሁም።
ምን?
ሰላምዬ።
Hello ግዝሽ። Hello ግዝሽ። የአማን ነው ብለህ የሰጠኸኝ ቁጥር የተሳሳተ ነው። Hello ግዝሽ፣ የት ሄድክ? ግዝሽ hello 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 ግዝሽ።
ኧረ አልተሳሳተም።
ስደውልለት አስቀያሚ ንግግር ተናገረኝ። የሌላ ሰው ነው ቢሆን ብዬ ተውኩት።
አስቀያሚ ነገር ምን ብሎሽ ነው?
የአንቺ ባል ለተንዘላዘለው እኔ ተጠያቂ አይደለሁም ምናምን አለኝ።
እ? ተንዘላዘለ።
ስለዚህ ሌላ ሰው ስልክ ቢሆን ነው። የአማንን ቁጥር አስተካክለህ text አድርግልኝ።
እሺ እናቴ።
ሄሎ።
አሁን የሆነ ሴት ስትደውል ሰድበሃታል?
አዎ።
ምን ብለህ?
ስድብ እኮ ካፍ ከወጣ በቃ ላይ አይያዝም።
የአንቺ ባል ስለተንዘላዘለ ምን ብለሃታል?
አዎ።
አዎ። የት ነህ አሁን አንተ?
እንዴ?
አሁኑኑ ቤርጎ እንድትመጣ። ሚስቴን ተሳድበህ መለቅ ይመስልሃል?
ያስፈራራችን ሴትዮ በሌላ ስልክ የደወለች መስሎኝ ነው የሰደብኳት። አንተም የባለቤትህን ቁጥር አልሰጠኝም።
አይ መሳይ፣ ትዳሬን እንደበጠበጥ የእጅህን አትጣው መሳይ። እንግሊዝ ሀገር የኖረ ሰው ማመኔ።
እውነትም የእንግሊዝ ቦምብ ቀስ እያለ እየፈነዳ ነው። አሁን ስለ ወደፊቱ ነው ማሰብ። ባለፈ ክረምት ቤት አይሰራ።
አይ የተሰራው ፈረስ። ደወለች ደወለች። ይህ ሰላሜ።
እያለቀስክ ነው እንዴ?
ለማን አባቱ ይድላው ብዬ ነው ማልቀስ። የማይበጀን ጠላታችን ያ መሳይ ያልቅስ።
እንደዛ የምትንሰፈሰፍለት ጓደኛህ ደግሞ ጠላት ሆነ።
መሳይ አልኩ እንዴ? እንግሊዝ እንግሊዝ ታልቅስ ሰላምዬ። እንግሊዝ።
አንተ እየቀለድክ ነው ለካ። ስልኩን text አድርግልኝ እንጂ።
ይህ የማንን?
የአማንን።
በቃ ዝጊው እና text አደርግልሻለሁ። እሺ አሁን የማንን ስልክ ነው text ማድረግልህ?
ግድ የለም፣ ከእሳቸው ጋር ብቻ መገናኝበት አዲስ ሲም አወጣለሁ።
ሰላምዬን ብቻ ሳይሆን ሁሉንም የምታገኝበት አዲስ ሲም ታውጣ። የበፊቱን ሲም ታዘጋዋለህ።
ማዘጋትም አላዘጋም እንዴ?
የታዘዝከውን ፈጸመ። አምጣው ሞባይሉ አምጣው።
ሄደን ሰላም እስካልተረጋጋች እኔ ከዚህ ቢሮ ንቅንቅ አለ።
ጋሼ ታዲያ ቤርጎ ውስጥ ብቻዎትን ሴት ትምጣ?
ምን አይነት እንግሊዝ።
አከበርኩ።
እንዴት?
ሰዓሊዎቹን ቢላኩ እንደዚህ አሟልቶ አይገዙም። ሰዓሊ ነበርክ እንዴ?
አልነበርኩም። ባይሆን ጓደኛዬ ስዕል ይወዳል፣ አድናቂዎት ነው።
ጉዳይ ማስፈጸም ብቻ ነው ስራ ያልከኝ?
አዎ።
ወጣትነትን ተጠቀምበት። ጉዳይ ማስፈጸም ሰዎች ጡረታ ከወጡ በኋላ የሚሰሩት ስራ ነው። ደርስበታለህ።
ተመስገን።
ግን ጋሼ እንግዲህ የሚቀርበው
እንኳን እግዚአብሔር ከዚህ ጉድ አወጣኝ እንጂ እኔ ሁለተኛ ሴት ደጅ ደርሳለሁ። የኔ አንቺ ጓደኛንም ሁለተኛ ላይ አለ።
አፎሚያን እንዳይሆን።
አፎሚያ ነው ስሟ። እ? ስሟ ደስ ይላል እባክህ። እ? አፎሚያ አፉ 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 አፍ ላይ ሞላ ይላል ስሟ። እ? ይኸውልህ ከአፎሚያ መሸሽ አልቻልኩም። በእውኔ ብሸሻት በህልሜ እየመጣት ተቸግሬያለሁ።
ስለዚህ መተኛት ሊያቆሙ?
አይደለም አይደለም፣ እሷን ባየው ቁጥር ሴት መመኘቴን ማቆም ፈልጌ ነው። አሳምናት። ለአንተም ቆጥረህ የማትጨርሰው ገንዘብ እሰጥሃለሁ።
Hey.
Hey አፎሚ፣ አማን ነው? ኢንተርኔት check ልታደርጊ ነው?
የሚገርም ዜና አለ ብለውኝ።
እስኪ በዛው እስኪ ስለዛ ባንግላዴሻዊ ቀብር check አድርጊልኝ።
መሳቅ በጣም ናፍቆኝ ነበር። Thank you.
ኧረ እኔም አንቺ ስትመጪ ነው ትንሽ ዘና ያልኩት። ጓደኞቼ በአንቺ ጦስ ሲጠብሱኝ ነው የከረሙት።
ደግሞ እኔ ምን አደረግኳቸው?
አፍቅረውሽ ነዋ።
ጭራሽ ሁለት ሆኑ።
ለካ ሁለቱም ጓደኞቼ በአንቺ ፍቅር ናውዘው ነው ሲከተሉሽ የከረሙት።
ያለ እኔ ፍቃድ ማፍቀር እንደሚያስቀጣ አልነገርካቸው? ቆይ ደግሞ ያንተ ጓደኞች ሌላ ሴት አያውቁም እንዴ? መልሴ ተመሳሳይ ነው። ለፍቅር የሚሆን ልብ የላትም ብለህ ንገራቸው።
ነገርኳቸው። አንደኛው ተስፋ ሲቆርጥ፣ አንደኛው ግን ለገንዘብ የተሰራ ልብ እንዳለኝ ስላወቀ እድሌን ልሞክር አለ።
የምን እድል?
የፈለገችውን ገንዘብ ልክፈላትና አብራኝ ትተኛ አለ።
መተኛት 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 ምን ነበር?
መተኛት ነዋ።
ለምንድን ነው አብሮኝ የሚተኛው?
ያው ለመተኛት ነዋ። መቼም ወንድ ልጅ ከሴት ጋር ለብርድ ብሎ አይተኛም እንዴ።
ምን አለች?
ዝበል አንተ ነህ እዚህ የምታስደበድበኝ። ምን አይነት አስተዳደግ ነው ያደገችው? ይብላኝ ለምታገባው ካፒታሉ ስንት ነው እኮ ነው ያለች። ያንተን
የምን ካፒታል?
በእሷ ለመፈቀር እንደ መንግስት ባለስልጣን ካፒታልን ማስመዝገብ አለብን።
የሰው ልጅ በገንዘብ ብቻ አይኖርም።
ሄድና እንደዚህ በላት። ስለ ባንግላዴሻዊውና ስለ ቤተሰቡ አሟሟት ትነግርሃለች። ይኸውልህ እንደኔ እችን ልጅ ባታስባት ነው የሚሻለው።
እስከ ዛሬ ሳስባት ኖሬ።
እስከ ዛሬ ያለሷ ፍቃድ ስላሰብካት እከስሃለሁ ብለሃለች።
ምን?
በአየር ላይ ደፍሮኛል ነው የምትለው። አየር ላይ ከባድ ነው።
ግዝሽ ግዝሽ፣ ምን ሆነሃል? በጣም እኮ ነው የምትቃዠው። እኔ የማላውቀው የሆንከው ነገር አለ?
አይ እንዲህ ከሰራተኞቹ ጋር መስማማት አልቻልኩም።
ሌሊትም ቀንም ከእነሱ ጋርማ መሰብሰብ የለብህ። ቢያንስ ሌሊቱን ለአንተና ለቤተሰቦች መስጠት አለብህ። የተሻሉትን አስቀርተህ ያልተሻሉትን በክብር ማሰናበት።
ምንም እኮ የሚሻል የላቸው፣ የሚመረጥም የለባቸው።
በቅዠት መሀል ግን እየደጋገምክ አከብርሻለሁ የምትላት ሴት ነበረች።
ማኒ ጸሐፊን ይሆናላ። እሷ ከሌሎቹ ሰራተኞች ትንሽ ሻል ትላለች።
እሷን አስቀርተህ ሌሎቹን ማሰናበት።
አዎ፣ ግን አንቺም ግን ልክ አይደለሽ እንዴ። ለእኔ ምንም በቂ ጊዜ እየሰጠሽኝ አይደለም። እናንተ አርቲስቶች የሆነ አንድ ስራ የሆነ ስዕል ምናምን ከጀመራችሁ ሁሉ ነገራችሁ እዛ ውስጥ ነው። የህዝብ ልጅ ነን ምናምን ትላላችሁ። እኔ የማን ልጅ ነኝ? የህዝብ ልጅ አይደለም እንዴ? የህዝብ አይደለም?
ይቅርታ አባቴ።
ምንም አይደለም እናቴ።
የዛሬው credit ኤ ግን እንዳይረሳ።
የምን credit?
እንዴ ባልቀሰቅስ ኖሮ እኮ ሌሊቱን ሙሉ ስብሰባ ላይ ነበር የምታድረው።
ይሄ የሻይ እረፍት መሆኑ ነው።
Yes፣ ጸሐፊን ሳላስፈቅድ ቢሮ በመግባቴ ይቅርታ።
ደግሞ ምን ተፈጠረ ጋሼ?
ሰላም በእንቅልፍ ልቤ አከብርሻለሁ ስል ሰማች።
እና ታዲያ ማክበር ምን ችግር አለው እንዴ?
እኔ ሴት ስታረካኝ ብቻ ነው አከብርሻለሁ ምለው።
ነው እንዴ?
ሰላም ደግሞ ይህንን ጠንቅቃ ታውቃለች። አሁን የሆነ ዘዴ ፈጥረን ካላዘናጋናት በስተቀር እርካታ ፍለጋ ውጭ መውጣቴን ታውቃለች።
ማንም ሰው አከብርሻለሁ ይላል። ለምሳሌ ወይዘሮ ሰላም ቀለም ስለገዛሁላቸው ብቻ አከብርሃለሁ ብለውኛል።
አከብርሃለሁ አለች።
አዎ።
ስትሰልለኝ ነዋ፣ ስትሰልለኝ ነዋ። እኔ ሚስቴን አጣኋት። ስትሰልለኝ ነው። አይ መሳይ፣ አይ መሳይ፣ አይ መሳይ፣ እናንተ የጨመራችሁኝ መከራ። አይ እንግሊዝ፣ አይ እንግሊዝ ተጫወታችሁብኝ።
የቤት አመልህን ይዘህ ተገዝታ ለመጣች ሴት አከብርሻለሁ ማለት አልነበረብህም።
አስደሰተችኛ።
ካስደሰተች tip ጣል ማድረግ ነው።
እሺ አሁን ምን ተሻለ?
ሽቶን በሽቶ፣ አሮጌ ሲምን በአዲስ ሲም መሸወድ ቻለን።
አዎ።
ለባለቤት ብቻ የምትጠቀመውን አከብርሻለሁ የሚለውን ቃል ግን በምንም መሸወድ አንችልም። ይሄ አከብርሻለሁ የቤተሰብ ጉዳይ ነው። ከዚህ ውስጥ እኔን አውጣኝ።
አማን አማን፣
በአከብርሻለሁ አልገባም።
Hello አማን፣
Hello።
ሞባይል ዝግ ነው።
እንትን ተዘጋግቶ ተነካክቶ ነው የሚሆነው።
የፊታችን ቅዳሜ እኮ የልደት ቀኔ ነው።
ምን ልደትሽን አልረሳሁትም እናቴ። እኔ አንቺን ልደትማ አልረሳም። አከብርልሻለሁ እናቴ።
አመሰግናለሁ ጌታዬ። ለአማንም ንገረው እንዳይቀር።
እሺ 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 እናት አባት ማን እናቴ፣ ቻው። አከብርልሻለሁ እናቴ፣ አከብርልሻለሁ፣ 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 አከብርሻለሁ፣ አከብርሻለሁ፣ አከብርልሻለሁ፣ አከብርልሻል፣ አከብርሻል፣ አከብርልሻለሁ፣ አከብርሻለሁ።
Hello ግዝሽ፣
ስቃዥ አከብርሻለሁ ያልኩት
ጸሐፊህን
አይደለም። አንቺ ነሽ ስትሰሚ የተሳሳትሽው። እኔ ስቃዥ አከብርሻለሁ አይደለም ያልኩት፣
እና ምንድን ነው ያልከው?
አከብርልሻለሁ ነው እኮ ያልኩት።
ነው እንዴ?
ልደትሽን እኮ እንዴት እንደማከብሩ አስጨንቆኝ እኮ ነው የቃዠሁት እናቴ።
እኔን ለማስደሰት ብለህማ እስክትቃዥ አትጨነቅ አባቴ።
እንዴ እንዴ ሰላምዬ፣ ምንስ ቢሆን ቆይ የሰላሜ አባ ማን ነው እናት ነሽ።
እናቴ።
አከብርልሻለሁ የሚለውን አከብርሻለሁ በሚል ስለሰማሁት ይቅርታ ይደረግ።
አይ ችግር የለውም። ቅዠት ላይ የፊደል ግድፈት እንደሚኖር የሆነ መጽሐፍ ላይ አንብቤያለሁ።
ማታ የማደርግልህን ልነግርህ አልችልም።
እሺ እሺ፣ ሰላም ሁኝልኝ። እሺ፣
ቻው አባቴ።
ሰላም ሁኝልኝ እናቴ።
ተኝለት አይባልም።
ገንዘብ ያሸንፋል ብለሽ ያልሽኝ አንቺ ነሽ።
ገንዘብ ለማግኘት ብዬ ከማልወደው ሰው ጋር አልተኛም።
እኔና አንቺ ለምን አንስማማም?
ምን?
ጓደኛዬን ያፈቀርሽው መስለሽ ቅረቢው፣ በገንዘቡ ተጠቀሚበት፣ ለእኔም ድርሻዬን ስጪኝ።
ልትሸጠኝ ነው ማለት ነው? ያፈቀርኩት መምሰል አያቅተኝም።
በጣም ነው የሚወድሽ።
ተስማምቻለሁ። ግን ጓደኛህን እስከወደው ድረስ አብረን ትሆናለህ።
እኔ በእናንተ መሀል ምን አደርጋለሁ?
ነጋዴ እቃው እስኪሸጥለት ድረስ ከእቃው አጠገብ አይርቅም። በነገራችን ላይ ፍቅረኛ አለችው?
ለምን ጠየቅሽኝ?
ፍቅረኛ ካለችው እንድትጎዳ አልፈልግም። የእህቴ ዕጣ ደግሞ በማንም ሰው ላይ እንዲደርስ አልፈቅድም።
ፍቅረኛ የለችው።
እሺ፣ እሷንም አላይበት የት ልሄድ?
አፎሚያን እየቀረብካት ቀስ በቀስ ቀስ በቀስ እያላመድካት ቅምጥህ እንድትሆን ነው ማድረግ ያለብህ። እኔ ደግሞ አግዝሃለሁ።
አማን እንደው እሷን አሳምነ የእኔ ቅምጥ ካደረካት
ይኸውልህ ጋሼ፣ እቺ ቼክ ወደ cash ሳትለወጥ አፎሚያ ትሆናለች። አንተ ቅምጥ።
ይኸውልህ አማን፣ እንደውም ትዳርን ጠብቆ ለማቆየት ሴተኛ አዳሪ ሳትሆን ቅምጥ ነው የምታስፈልገው።
በትክክል ተመልሷል።
ያው እኔ ለፍቅር እንግዳ ነኝ።
ግዝሽ ደግሞ አዲስ እንግዳ ማላመድ ያውቅበታል።
ብዙ ጊዜ ሲከተልሽ ኖሯል ብሎ ሲነግረኝ አማን በጣም አሳዝነኝ አንጀቴ ውስጥ ስለገባ ነው እንጂ ፍቅር ጋር ላለመድረስ ብዬ ነበር።
የተከተልኩሽ ለበጎ ነው። ደግሞ እንደ አንቺ አይነት ሴት ያለ ብዙ ድካም ማግኘት ውበትሽን ከንቱ ማስቀረት ነው።
ምን መሰለህ፣ እህቴ በጣም የምትወደው ባሏ ለገንዘብ ብሎ ጥሏ ሌላ ሴት አፍቅሮ ሄዷል።
ባለጌ ነው እንዴ? እንደው
ሁሉም ወንድ እኮ አንድ አይደለም።
ለነገሩ ልክ ነህ። መጥፎ ሰው በጥሩ ይጣፋል ይባላል አይደል?
እኔ ደግሞ እንደዚህ የራሷ ፍልስፍና ያላት ሴት ደስ ትለኛለች፣ ትመቸኛለች።
ብዙ ጊዜ ወንዶች ሴት ልብ ውስጥ መግባት ሲፈልጉ ትመቸኛለሽ ምናምን ታበዛላችሁ።
አሁን እንግዲህ ምን ቀረውና ይሸነግልሻል። ባይሆን እኔ ልሂድ፣ ፈረስ ያደርሳል እንጂ አይወጋም።
እንዴ ውጊያ ውስጥ ነው እንዳስገባኝ
አባባሉም ማለቴ ነው።
አማን አማን ደግሞ ነገር አሳመርኩ ብሎ ያበላሻል። ተጫወቻ።
ትናደዳለህ እንዴ?
አይ ኧረ አልተናደድኩም።
አይ አሁን ከአማን ጋር የተናደድክ መሰለኝ ስታወራ።
አይ እኔ እንደውም አልናደድም። ሁሉን ነገር በሳቅ ነው ማልፈው።
ለዚህ ነው የወፈርከው።
ሳቅ ያወፍራል እንዴ?
አዎ፣ ውፍረትን መቀነስ አለብህ።
አይ ልክ ነሽ። ከእንግዲህ ሳቄን አቁሜ ከሳለሁ።
ጂም መግባት አለብህ።
እንደዚህ የምታስብልኝ ፍቅረኛ ማግኘቴ በጣም ደስ ብሎኛል።
በአጭር ጊዜ ስለተቀራረብ ልቤ ሰጠው ማለት አይደለም። ጊዜ ወስደን መጠናናት አለብን። Bye ፍቅር።
Bye እናቴ። Bye ፍቅር።
ጋሽ እርሶም እኮ የዋዛ አይደሉም። ቆንጆ መምረጥ ያውቁበታል።
አንድ ፍሬ ልጅ ሆንኩ መሰለኝ እኮ።
ለዚህ ነው ጂም የጀመርከው።
ያዘዘችልኝ።
አይ ፍቅር፣
ለስንት ዶክተር እንዲህ አልኩ ሰውዬ።
እንደ ፍቅር እኮ ፈቶ የሚገጥም ማሽን የለም።
አታይም እንደኔንም ማሽን ላይ ጣደኝ እኮ።
ያው እንግዲህ ጋሼ እኔ ስራዬን ጨርሻለሁ። ቃል የገባህልኝን ቀሪ ገንዘብ ስጠኝ።
ትንሽ ስራ ይቀራል።
ከዚህ በላይ ምን ልስራ?
እንጠናና አለች እኮ።
ተበላ። ሴቶች ልማዳቸው ነው። ወንድ ልጅን ማጥናት ይወዳሉ። እኔ የምለው የአክሱም ታሪክ እኛ ፊት ላይ ነው እንዴ የተጻፈው?
አታስቀኝ እባክህ፣ እየደከመኝ ነው።
ምንድነው እንጠናና የምትይው? ገንዘብ አይደለ እንዴ የምትፈልጊው?
ቢሆንም ለገንዘብ ስል ሴት ልጅ መጉዳት አልፈልግም። ፍቅረኛ ብትኖረውስ?
የለችውም።
እድሜው እኮ ገፍቷል።
ገንዘብ ሲያሳድድና አንቺን ሲከተል ነው እድሜውን የፈጀው።
ሰው ሲከተል የኖረ ሰው እኮ እንደዚህ አይወፍርም እንዴ!
አንቺ በእግርሽ እሱ በመኪና ስለተከተለሽ ነው የወፈረው። ከዚህ በኋላ እንዴት ተከታትላችሁ በመኪና ወደ ቤታችሁ እንደምትገቡ ነው ማሰብ ያለብሽ።
መኪና ሊገዛልኝ ነው እንዴ?
ታዲያስ surprise ሊያደርግሽ እያሰበ ነው።
ኦ ለእኔ መኪና ሲገዛልኝ ለአንተ ባጃጅ አስብልሃለሁ።
ስለዚህ እኔም በሶስት አንቺም በአራት ጎማ እስክንቆም ድረስ ያፈቀርሽውን ውሰጂ።
መጨነቂያ ገባትን ትስቃለች ተይዤ በሷ ምን አይነት ጭካኔ ያላት አይወራ የሷ።
ዛሬ እንዴት ነው እባክሽ?
ስዕሎችን ጨርሼ በመላኬ ቀለል ብሎኛል።
እኔ ደግሞ ስብሰባው እየደከመ ብሎኛል።
ቁጭ ብሎ መሰብሰብ ምንም አያደክምም።
ቁጭ ብለሽ ቀኑ ሙሉ አንድ አይነት ፊት እያዩ መዋል እንዴት ነው የማያደክመው?
ታዲያ ለምን እየተንቀሳቀሳችሁ አትሰበሰቡ? እየተንቀሳቀሳችሁ ብትሰበሰቡ የተለያዩ ፊቶችን ታያላችሁ። በተለይ ውጩ በውብ ሴቶች ስለተሞላ ውበት ማየት ደግሞ አያደክምም። ዛሬ በሬዲዮ የምንሰማው መሰለ?
ምን ሰማሽ?
ከሴት ሹፌሮች ይልቅ ወንዶቹ ለአደጋ የተጋለጡ ናቸው።
አዎ፣ የወንድ ሹፌሮች ቁጥር ስለሚበዛ ነው።
አይደለም፣ ቆንጆ ሴቶች መንገድ ላይ ስለበዙ ወንዱ መሪውን ትቶ የሴት ቂጥ ሲከተል ነው አሉ አውቶቢስ ቂጥ ውስጥ የሚገባው።
ሬዲዮ ላይ ነው ቂጥ ምናምን እያሉ የሚያወሩት?
አዎ።
ሚዲያ ላይ ቂጥ።
ለነገሩ እኔ ነኝ ያሳመርኩላቸው።
አይ የዘንድሮ ኤፍኤምማ ይላል እንጂ። ለማንኛውም የተሳሳተ መረጃ ነው ያዝሽው። እኔ መሪ ከያዝኩኝ የሰው ህይወት የያዝኩኝ ያህል ነው።
ሁሉም እኮ እንዳንተ አይደለም አባቴ። ያስ
አልጠጣም።
ምን ነው?
ነገ ሹፌር ነኝ እናቴ። የበላ ብዙ ሴቶች ውበት የሚገኘው በሜካፕ ይመስላቸዋል። እውነተኛ ውበት ያለው ምግብ ውስጥ። አንቺ ደግሞ ምግብ እንደምትወጂ አማን አጫውቶኛል።
ይህንንም ነገር
ያው እኔና ግዝሽ ምንም የምንደባበቀው ነገር የለም።
ጓደኝነታችሁ በጣም ደስ ይላል።
አሁን አሁን ግን የጓደኝነታችን ክር እንዳይበጠስ እየሰጋሁ ነው።
ለምን?
ግዝሽ አንቺን ካፈቀረ ጊዜ ጀምሮ እኔ ጓደኛውን ችላ ብሎኛል።
ብዙ ጊዜ ሰው ፍቅር ሲይዘው የሚወዳቸው ነገሮች ሁሉ ያስጠሉታል ይባላል።
ልክ ነው።
ውይ እኔ እንኳን የምወደው ምግብ እንደዚህ ያስጠላኝ። ግዛቸው
ወይ
ፍቅር ይዞኛል፣ እባክህን እንዳትጎዳኝ።
የኔ እናት ብጎዳሽ ልጎዳ ልጎዳ።
እሺ። አንተ እጄን ገንጥሎኝ ነበር እኮ።
ኧረ ድምፅሽን ቀንሽ።
እንዴት ነኝ?
ማስመሰሉን ተክነሽበታል።
እንኳን ሄደልኝ በእናትህ። ይህን የመሰለ ምግብ አስመልጦኝ ነበር እኮ።
ኧረ ቀስ እያልሽ በይ እንዴ።
ስማ፣ ለምንድን ነው ሁሌ ስልክ እየተገነጠለ የሚያወራው?
እንዲህ በነፃነት እንድትበይ።
እየቀለድኩ አይደለም።
ኖር።
ማናት የደወለችው?
አረ ሴት አይደለችም፣ እንትን የስራ ስልክ ነው።
የስራ ስልክ ቢሆንስ ተገንጥሎ ማውራቱ ለምን አስፈለገ? እዚህ ሆና አታወራውም ነበር?
አይ ያው የቢዝነስ ስልክ ስለሆነ በጥሞና ለማውራት ብዬ እኮ ነው።
ወደ ልትሄጂ ነው?
አያገባ። ጥሞና የምታገኘው ከኔ ስሸሽ ከሆነ ሁለተኛ አልመጣብህም። እሺ?
አንቺ አፎሚያ አፎሚያ፣
አንተ ነሽ እንደዚህ አይነት ፍቅር ውስጥ ከተህ የምታጫውትብኝ።
እስካሁን ምን አደረኳት?
ጋሼ ልጅቷ በፍቅር ጦዛለች ጦዛለች ጦዛለች። ቆይ ማን የደወለው?
ሰላም ናታ። ልደቱን ዘግይተንባት እኮ።
ወይዘሮ ሰላምን ከዚህ በኋላ ማታ ማታ እንዳትደውይ በላት።
እሺ ዝጋ አንተ። በል አሁን እኔ አፎሚያን ላጽናናት፣ አንተ ሂድና ልደቱን አክብርላት።
ሚስት ልደት ላይ ባል ሳይገኝ?
በቃ ሂድ አልኩህ አይደለም እንዴ?
ሚስት ልደት ላይ ባልን መወከል ይከብዳል።
ማን ወክላለህ? ሂድ እኮ ነው ያልኩህ።
ግዛቸውስ ብትለኝ?
ስብሰባ ነው በላታ።
ታምነኛለች?
ለምን አታምንኝ?
ተጠራጣሪ ናት ብለኸኛል
እኮ። ብትጠራጠር እኔን ነው የምትጠራጠረው? አንተ ነው የምትጠራጠረው? ማን ጓደኛህን አንድ ላይ ሄዱና አክብሩላት። በደንብ ሞቅ አድርጋችሁ happy birthday ምናምን ሰላም በደንብ በደንብ ሞቅ አድርጋችሁ ነግሬሃለሁ።
ሳልጠራ ድንኳን ሰብሬ ልደት ላይ አልገኝም።
እሺ ሰላም ጠርታለች።
እንደውም ሚስቱን ባገኛት የባሏን ጉድ ነግራት። መቼም እሺ አልልም።
ብቻዬን በጨለማ መሄድ ስለፈራው እኮ ነው።
ምን ያስፈራ?
ያቺ እየደወለች የምታስፈራራኝ ሴትዮ እንዳታስደበድበኝ ብዬ ነዋ። እሺ ቆይ ጓደኝነት ለመቼ ነው?
እሺ በቃ እንሄዳለን።
በዚህ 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 ሄ ሹፌር ታጠፍ በሱ ጋር አቁመው አቁመው። ሄይ አሰማም እንዴ?
አረ ውስጥ ድረስ ልግባልሽ።
ከዚህ በኋላ ላይ አልፈልግም አልኩ እኮ።
ባለቤትሽ ቢኖር ጥሩ ነበር።
እነሱ ተነጋግረዋል።
ሰሞኑን ከድርጅቱ ሰራተኞች ጋር ትንሽ ጥሩ አይደለም።
ስብሰባ ይበዛል። ብላ ልደትሽ ላይ የተጠራ ነው እኛ ብቻ ነን እንዴ?
አዎ፣ አርቲስት ህዝብ እንጂ ጓደኛ የለውም ይባላል። ጓደኞቹ ሲጠሩኝ እኔም ስለማልሄድ ደግሞ ደፍሬ አልጠራኋቸውም። ውይ ቆይ መጣው፣ ልጅ የተነሳች መሰለኝ።
አሁን እችን የመሰለች ሴት ምን አጉላበት ነው ሌላ ሴት ጋር ሄደው?
ያጎደለችበትን ቢነግርህ ትሞላለታለህ?
በቃ ልሂድ።
ተቀመጠ።
እኔ አልቻልኩም። ሴትዮ እያሳዘነችኝ ነው። ላለቅስ ነው።
ኧረ አንተ ልደት ላይ አይለቀስም።
ምን ሆኖ ነው የሚያለቅሰው?
እንደዚህ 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 መጠጥ ምናምን ሲያይ ፍቅር ይዞት ነው።
ውይ አይዞ፣ ፍቅር ብዙ ሰው አስለቅሷል።
አልቅሰሽ ታውቂያለሽ እንዴ?
አዎ፣ ግዝሽም አልቅሶ ያውቃል።
እሱ መቼም አያለቅስም።
ወፍሮ ስታየው እምባ የሌለው መስሎ ነው። ከኔ በላይ እንደውም ያለቀሰው እሱ ነው።
ልደትሽን አንበጥብጠው፣ እኔ ወስጄ አባብለዋለሁ።
አታባብለው።
ግድ የለም ላባብለው።
አታባብለው። ፍቅር ለያዘው ሰው እንባ መድኃኒት ነው፣ ይውጣለት።
ለነገሩ ልክ ነሽ። ባይኑ ስለገባች በገባችበት ትውጣለት።
የአይን ፍቅር ነው እንደያዘው።
ታዲያስ ምንም ሳይለፋ አየር ባየር ፍቅር ያዘኝ ብሎ እኮ ነው እንደዚህ የሚያለቅሰው። ሮዲያ ተነስታ ተነስ። ይቅርታ እንዳትቀየሚ።
ነገ ዛሬ ሳትል ሄደህ አናግራት።
አልቻልኩም።
ፍቅር ለሴቶች በጆሮአቸው ለወንዶች ደግሞ በአይናቸው ይገባል ይባላል። እኛ ሴቶች ደግሞ በምንሰማው ነገር እንረታለን። ግዝሽም ምላሳም ነበር።
አይሆንም፣ ሊሆንም አይችልም።
ይኸውልህ ይኸው
ልደት አክብር እንጂ ለቅሶ ድረስ የተባልክ መሰለህ? ሂዱታ። ግድ የለም አንቺ ተመለሽ።
እንዲህ አናቱ ላይ ወጥታማ ከማበዱ በፊት እኔ ጣልቃ ገባበታለሁ።
እንዴ ምን ልታደርጊለት?
አናግራታለሁ። ሴት በመሆኔ ያውቃታለሁ። ልቧን ከፍታ እስክታስተናግድ ድረስ መንገዱን እኔ ያሻግርሃለሁ።
ስንት የምናገረው ነገር ነበረኝ።
እያበድን ሂዱታ፣ ውጣ ማቶ።
ሄሎ።
Hello አማን፣ ከክፍለ ሀገር መጥቻለሁ። ቢዝነስ ካለ ደውልልኝ።
አማን ስራ አቁሟል። Hello።
Hello አማን፣ room ቁጥር 38 ውስጥ ነኝ።
አማን ስራ አቁሟል።
ጓደኛ እድለ ቢስ ነው።
እንዴት?
እሱ አልጋ ሲይዝ ስራው ባናት ባናቱ መጣለት። ለመሆኑ ምን ቢሰራ ነው እንደዚህ ተፈላጊ የሆነው? Accountant መሆን አለበት። የሂሳብ መዝጊያ ወር ስለተቃረበ እነሱ ናቸው የሚፈልጉት።
ኧረ አማን ቁጥር የደረሰበት ደርሶ አያውቅም።
ጠበቃ ነዋ። ዘንድሮ ጠብ ስለበዛ ለጠበቃዎች ስራ ሞቆላቸዋል።
እንዴት ተሟሙቄ ስጠብቀው ነው እንዴ ድንገት ማቆሙን የሚነግረኝ?
በአዲስ መልክ ሌላ ስራ መስራት ፈልጎ።
ታዲያ ሙቀቴን ምን ላድርገው?
ሙቀው።
ሙቀው ሙቀው ሙቀው። አባይ በረሃ ውስጥ የሚሰራ ኢንጂነር ይሆናል።
ዛሬ ደግሞ በጣም የደከመ ትመስላለህ።
ሆስፒታል ስለዋልኩኝ ደብሮኝ ነው።
ማን ታመመ?
ምን ያንን አማንን እኮ ማጅራቱን መቱት።
እንዴት መቱት?
በማታ ሲሄድ እንደ ማንኛውም ማጅራት መቺ ያው ከኋላ መቱት።
ማጅራት መቺዎች እኮ ማጅራት የሚመቱት ለመዝረፍ እንጂ ማጅራት ስለሚወዱ አይደለም።
ጉዳዩን እኮ ፖሊሶች ይዘውታል። ያዙት እኮ።
የሆነ ሌላ ምክንያት ይኖራቸዋል እንጂ።
ታውቃለህ?
አንተም ታውቀኛለህ።
አይ ከሌላ ሰው ጋር ተምታቶብሽ ሊሆን ይችላል።
አማን ስራችን አቀዘቀዘው።
አማንን ነው የምታውቂው፣ እኔን አይደለም እኮ። እንግዲህ ታገሽ፣ አንድ ሁለት ቀን ይወጣልሻል።
እስከዛስ ቢሆን ይህን የመሰለ ገላ ስራ ፈቶ ሲቀመጥ አያሳዝንም?
ኧረ አንቺ ፈሪ ባለጌ!
አይዞህ፣ እዚህ ሆስፒታል ስለሆነ ማንም አይጠረጥርም።
እንደ በሽተኛ አልጋ ይዘን እንተኛ ማለት እኮ ነው የቀረሽ።
ዛሬም አከብርሻለሁ እስክትለኝ ድረስ አስደስታለሁ።
ለማንኛውም እኔ ትዳሬን የማከብር ሰው ነኝ።
አግብተሃል እንዴ? በል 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 በል፣ ያንተ ሚስት ባሌን አጣበስክ ብላ አማንን በድጋሚ ሳታስደበድበው ልሂድ።
አዎ ባሌ ለሌላ ሴት አጣበስክ ያለ ሴት ናት እንዴ ያስደበደበችው?
አይገርምህም? ባሏን ፈርታ ድሃውን አስደበደበችው።
እኔ እኮ ደህና ስራ ያለ መስሎኝ ነው አብሬ ስሰቃይ የከረምኩት።
አባት ከዚህ በላይ ምን ትልቅ ስራ አለ?
ዝም በል እባክህ። ብልግና ማቀባበር ስራ አይደለም።
ብዙ ደንበኞች እኮ አሉኝ።
ትውልዱ እንዴት ተበላሽቷል በማየሞት። በስንት ጥንቃቄና ሚስጥር የሚሰራውን ስራ በአደባባይ ላይ አውጥቶ በሰው በሰው።
ዘመኑ የ information ነው።
እንደሱ እያላችሁ ነው ዘመኑ የእግዚአብሔር ያልሆነው። ጌታ ሆይ እኔ እኮ እድሜ የለመንኩህ ይህን እንድታሳየኝ ሳይሆን አዲሱን ባቡር እንድታሳየኝ ነበር።
አባት ወንዶቹ እኮ ሴቶችን ማናገር የማይችሉበት ብዙ ምክንያት አላቸው። ስሜታቸው እንደ ባቡሩ ፈጥኖ ሲመጣ፣ እኔ ደግሞ እንደ ሀዲድ ሆኜ።
ከእንግዲህ ዝም ካላልክ ማጅራት መቺዎቹ እንደጀመሩ እኔ ጨርሰሃለሁ።
ምን የቀረኝ ቦታ አለኝና ምን ይመቱኛል? ምን ይመቱኛል? እሺ ጨዋታን ቀይር።
ለመሆኑ እንዴት አድርገህ ነው የምታገናኛቸው? ቡና ጠጡ ምናምን እያልክ ነው እንዴ? ባለጌ!
ምን አማንን ያስደበደበችው ሴት ነች አሉ እኮ።
እኔ ድሮም ጠርጥሬያለሁ።
እንዴት?
ፍቅረኛው ነች ያስደበደበችው
ይሆናል
ተው ተው ስንል እምቢ ብላችሁ የእጃችሁን እያገኛችሁ ነው።
እንዴ?
መደብደብና አሲድ መድፋት ያስለመዳችሁን እናንተ ናችኋ።
እንዴ ለምን ነውር አይደለም እንደዚህ ይባላል?
የሚያስቆጣ ነገር አልተናገርኩም እኮ አባቴ።
አይደለማ። እኔ አማን ጓደኛዬ ነው። ማጅራቱን ተመቶ ተኝቷል አልኩሽ። አንቺ ሄደሽ ለማየት እንኳን ፈቃደኛ አይደለሽም። የህዝብ ልጅ ነኝ ትየለ እንዴ? እንዴ አማንስ የማን ልጅ ነው? የህዝብ ልጅ እኮ ነው። አማን ህዝብ አይደለም? ማጅራቱን የተመታው ህዝብ አይደለም? የመታውም ህዝብ ነው።
መጠየቅ ጠይቀዋለሁ። የምጠይቀው ግን ጓደኛ ስለሆነ አይደለም።
እንዴት?
ስለሚላላክ ብቻ እንደዚህ መቀራረባችሁ ግን ለእኔ ምንም አልተዋጠልኝም።
ስለተላላከኝ ጓደኛዬ መሆን አይችልም ማለት ነው እንዴ? ድሃ መናቅ አለበት? የህዝብ ልጅ ነኝ ትያለ እንዴ? ህዝብ ሀብታምም ድሃም ነው። ድሃ መናቅ የለበት። ድሃም ህዝብ ነው፣ ሀብታምም ህዝብ ነው። ያው ድሃ ይበዛል እንጂ ሀብታምም ህዝብ ነው። ምን ነጋገሩ ምስጢር አለ እንዴ? ማናት ያስደበደበች?
አላውቃትም።
አትዋሽኝ፣ ሚስቴ ናት አይደል?
እንዴ ሰላም
እንደማከትኩ ደርሳበታለች ማለት ነው።
ወይ ጉድ!
ሰው አለ እንዴ? አባት እዚህ ነበሩ እንዴ?
አዎ። ምን ነው ዶክተሩ እኮ ውጣ ካላለኝ መውጣት አልችልም። ወይም ከዶክተሩ ጋር ተነጋገሩና ሌላ ክፍል አስቀይራችሁኝ እናንተ ክፍሉን እንደፈለጋችሁ ባልጉበት።
የተነጋገርነውን ሰምተዋል?
አዎ።
እንዴት ሰማሉ?
ሆስፒታል እኮ የገባሁት ጆሮዬን ታምሜ አይደለም። እዚህ ላይ ጉበቴ ነው።
ቢሆንም የሰው ሚስጥር መስማት ነውር ነው። ትልቅ ሰው አይደሉም እንዴ?
እንዴ በአደባባይ ስትባልግ ያልተሰማ እኔ በመስማቴ እንዴት ሊሰማ ቻለ?
ባለጌ ነው። እሺ
ባለጌ የሚባለውን እኔ ከወሰድኩብህ አንተ ምን ልትባል ነው? ትልቁ ዝሆኑ ባለጌ።
አንተ ሰው
ፈጣሪ የዚህን ሰውዬ ጉድ እስከማጋልጥ እድሜ ስጠኝ።
አንተ ምን ሆነህ ነው ስልክን ዘግተህ የጠፋኸው?
አሁንም የአንቺ ስልክ ስለሆነብኝ ነው ዶክተሩን አስፈቅጄ ያነሳሁት። መርፌ እየተወጋሁ ነው።
እንዴ አንተ ምን ሆነህ ነው?
መርፌው ሲገባ ያማል፣
አንተ ምን ነው?
ሲወጣም ያማል። መታከም ከጀመርኩ 10 ቀን ሆነኝ።
እኔ እኮ አልሰማሁም ነበር መታመምህን እኮ።
አሁንም አልወጣ ነው።
ዶክተሩ መቼ ነው የምትወጣው አለ?
ሰሞኑን ትወጣለህ ብሎኛል።
እባክህ ልጄ ፈጣሪ ደጁን አሳይቶ የመለሰህ ይህ ስራ ይቅርብህ ማለት ነው። ስለዚህ ቶ
አማን እዚህ ጋር ተኝቷል ብለውኝ ነበረ።
እሱማ ወጣ እኮ።
መውጣቱን እኮ ስላላወቅኩ ነበር የመጣሁት።
ደውይለትና እንኳን በሰላም ወጣህ፣ ስራው ቀዝቅዞ ነበር፣ ወንድ አምጣልኝ በይው።
ምን?
ኧረ ተው እናንተ የእግዚአብሔርን ዓይን አትጠንቁሉ።
እንዴ እናት፣
ከአማን ጋር ያለን ጓደኝነት አቁም።
ለምን?
የማይሰራው ስራ የለም።
ብዙ ስራ እንደሚሰራ ነግሬሽ የለም እንዴ?
ሴትና ወንድ እንደሚያገናኝ ግን አልነገርከኝም።
ምን? ምን ያው ሁሉም ነገር አይነገርም ብዬ ነው እንጂ እንደሚያገናኝማ አውቃለሁኝ እኮ።
ታውቃለህ ማለት ነው?
እንትን ነው የፍቅረኞች ጥንዶችን ያገናኛል። የአንዳንድ ሰው አፍቃሪ ልብ ይሰጠውና የሚናገርበት አፍ ድፍረት ይነሳው የለ?
ያኔ እሱ ጣልቃ ገብቶ ያፋቅራቸዋል እያልከኝ ነው ያለው። ለማንኛውም ተጠንቀቀው።
Hello አማን። ኧረ ተው፣ ኧረ ተው፣ አንድ ነገር አድርግ ተው። ከዛን ቀን ጀምሮ እኮ ስልኳን አታነሳም፣ ዘጋችኝ። እኔም ደጋግሜ ደወልኩኝ፣ እሷም አታነሳም። አንተም አትረዳኝ ነገር ሆስፒታል ገባ። ኧረ በናፍቆቷ ልሞት ነው። ኧረ አማን ተው ተው፣ ረሃብ ቀን ይሰጣል። አማን ተው፣ ራበችኝ እኮ።
እንዴ!
ምን ያስቃል?
አይ እዚህ ሰፈር እየኖርሽ ነው ስለ ባንግላዴሻዊው የምትጨነቂው?
በሰፈራችንማ መላጥ አትችልም። እሺ
ይህን ሰፈር በፍጥነት መልቀቅ አለብሽ። በልማት ከመነሳትሽ በፊት ግዛቸው ያንሳሽ። እኔ ለራስሽ ብዬ ነው። እኔ ልደውልለትና አናግሪው። ድምፅሽን መስማት በጣም ናፍቋል።
አሁን አንተ እኔን ናፈከኝ። እስቲ ትንሽ ቁጭ ብለን እናውራ።
እኔ ያለሱ አልናፍቅም። አጽናናት ብሎ ብዙ ብር ሰጥቶኛል።
ስንት ሰጠ?
1,000 ብር።
1,000 ብር? ደፋር። በ1,000 ብር አልጽናናም በለው። ወስዶ ሌላ ሰው ያጽናናበት። እሺ
ቀልድሽ ነው። ብር ሲቆጥር ሺ ብሎ የሚጀምር ሰው 1,000 ብር ብቻ አይልክልሽ።
የሰጠን በሙሉ አንድ ሰዓት አስቀራምጣ።
ደወል አንቺ። ሀሎ ግዝሽ፣ አዎ አዎ፣ እንካ አናግራት።
አገኘሃት? እሺ እሺ እሺ፣ ላናግራት።
ወይ አባቴ፣
ከእንግዲህ አንቺ ሳትፈቅጂ ምንም ስልክ አላነሳም።
እኔ ነኝ ጥፋተኛ። እንደዛ መናደድ አልነበረብኝም። ለነገሩ የእጄን አግኝቻለሁ።
ምን አገኘሽ እናቴ?
ማታ በጣም መሽቶ ስለነበር በር ተዘግቶብን ጓደኛዬ ጋር ነው ሄደን ያደርነው።
በዛ ጨለማ ሌላ ሰው ቤት የሄድሽው በእኔ ጥፋት ስለሆነ እከስሻለሁ።
ንፋስ ሳይመታኝ አልቀረም። ወይኔ
እኔን እናቴ እኔን ይወልውለኝ።
ደህና ዋልልኝ። እሺ። ወይኔ
በር የሌለው ቤት ውስጥ እየኖርሽ በር ተዘጋብኝ ትንሽ አታፍሪም?
አይ እቺን አጣኋት።
እንግዲህ ጊዜው የፍቅረኛሞች ነው። እኛም በጊዜ ቢጤያችንን እንፈልግ።
ይሻላል።
አዎ
ትንሽ አትቆይም?
ተይው ግድ የለም አታስገድጂው።
አይ እንደዛ ከሆነ እኔም ልሂድ በቃ።
ሰው ከዚህ mood ይነሳል።
አይ መሄድ አለብኝ።
ፍጹም መሄድ የለም።
የግቢ በር ይዘጋብኛል። በቃ መሄድ አለብኝ።
ግድ የለም ተዝናኛ። ኃላፊነቱን እኔ እወስዳለሁ።
እንዴ የግቢውን በር ገንጥለህ ልታስገባኝ ነው?
ግድ የለሽም። አሪፍ ሆቴል፣ አሪፍ አልጋ ውስጥ ነው ማስተኛሽ። ገንጥል።
ምንድን ነው የሚያስለቅስሽ?
ምን ነው ምን ሆንሽ?
እድሌ ነው የሚያስለቅሰኝ።
እንዴ
ለእኔ የሚመች ወንድ እንደሌለ እያወኩኝ ፍቅር ውስጥ መግባት አልነበረብኝም።
እንዴ ምን አጠፋሁኝና?
እናቴ አትበለኝ። እኔ እንትን መሰልኩ እንደ አልጋ ይዘህ የምታሳድረኝ?
እንዴ እንደዛ ማለት እኮ አይደለም።
ቤት ብትወስደኝ ታፍርብኛለህ ማለት ነው።
አሃ ኧረ እንደሱ አይደለም እኮ ይኸውልሽ፣ እንደዛ እኮ አይደለም።
ማንም ሰው እንዳይከተል።
እንዴ አንተ ተከተላት እንጂ።
እኔ አልሄድም ጋሽ። አንተ ባጠፋ ቁጥር እኔ መማገድ አለብኝ እንዴ?
እንዴ ኧረ አማን ተው ተው ተው።
ሆቴል ደሬ አይባልም።
እንዴ እኔ ታዲያ ቤት ወስጄ ላስተኛት እንዴ? ምን ሆነሃል እንዴ?
Hello፣ የት አባ ነው የምትሄደው?
አንቺ የቱ ጋር ነሽ?
ቢጤ ጋር ስትል ሰምቻለሁ። ቀጥታ ወደ ቤት ካልገባ ሁሉም ነገር ይበላሻል።
ምን?
እኔን ከማልወደው ሰው ጋር አድርጋ አንተ ፍቅረኛ ጋር ልትሄድ ያምርሃል? በመኪና እየተከተለ ነው። ቶሎ ቤት ግባና ደውልልኝ።
ቻው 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 ቻው።
በጣም ተናዳለች።
እሱ ምን አደርግ ነው የምትለኝ? ቤት ይዘኸኝ ሂድ እኮ ነው ያለችው።
ሆቴል ድሪ ብለህ ክብሯን ከምትነካት ብትወስዳት ይሻላል።
ሰላምን የት አድርጊያት ነው እሷን ቤት ይዣት የምሄደው? ነው ጎን ለጎን እንዳስተኛቸው ነው?
ቢያንስ ቢያንስ ቤት ልከራይልሽ ይባላል እንጂ ሆቴል አይባልም።
ይቅርታ አድርግልኝና ይኸውልህ ሆቴል ያስተማራችሁኝ አንተና መሳይ ናችሁ።
አፎሚያ ሆቴል ከሚተኙ ሴቶች ጋር ትወዳደርማ።
ኧረ እኔም በፍቅሯ ብድ ብያለሁ፣ እንደ ሌላ ሴትም አላያትም። እኔ በዚህ ከቀጠልኩ ሰላምን እንዳታስረሳኝ ነው የምፈራው። ይሄ ቤት መከራየት ምናምን ያልኩ ጥሩ ሀሳብ ሳይሆን አይቀርም።
አዎ ቤት እንከራይና ቤቱን ያንተ ቤት እናስመስለዋለን። ያኔ ባመሸሽ ቁጥር እየገባች ትተኛበታለች።
አዎ በቃ እንደሚሆን እንደሚሆን አድርግና አረጋጋት።
ወይ ጉድ!
ምን ነው
እንደው ጋሼ ምን ብታስነካት ነው ስንቱን ወንድ አሻፈረኝ ያለች ልጅ እንደዚህ በአንድ ጣብ ያለችልህ?
ኧረ እኔ ከእሷ በላይ ተንጠባጥቤያለሁ።
በጣም ነው የገረመኝ።
በቃ ቤት ተከራይና ቤቱን የኔ ቤት አስመስል።
በጣም ነው የሚያምረው። የታባቱ ይህ ምሽትማ ከዚህ በኋላ ተበቀልኩት
አይደል?
ቁጥጥር የለብኝ፣ በር ተዘጋ የለ በቃ እንዲህ
አይገርምም? አንቺ ስትመጪ ለእኔ ራሴ ለቤቱ እንግዳ ሆንኩኝ።
አባቴ ነፃ እኮ ነው ያወጣኸኝ።
ቤቴን ያለ ሴት እንዲህ ከወደድሽልኝ አንቺ እጅ ሲጨመርበት ደግሞ የበለጠ ያምራል።
ምንም እኮ የላጤ ቤት አይመስልም።
ኧረ እንደውም እኔ field ስለማበዛ በደንብ አልያዝኩት። ጎረቤቶቼን ሁሉ አላውቃቸውም።
ዛሬማ እንደ ልባችን ቤት እየቀያየርን ነው የምንጠጣው።
ማን ያስቀመጠው?
አይገርምም?
ወይ አማን። የኔ ፎቶ የኔ ነው። በዚሁ እንዴ ገና ምኑ ተይዞ
ታውቃለህ ይሆናል አይደል? በቃ ደስ የሚል ስሜት ነው የተሰማኝ።
My heart is out of control. This old love struck soul just lives for the moment
መኝታ ቤትስ?
when I
ይሄ መሰለኝ።
My heart is
Wow መኝታ ቤት ራሱ በጣም ነው የሚያምረው።
soul just lives for the moment when I hold on to you.
ምንድን ነው?
It is
እንግባ።
እንግባ። ድሮንም ወንዶች ስትባሉ ባዶ አልጋ ስታገኙ የሴት ጭን ነው የሚታያችሁ።
እንዴ እናት፣ ይኸውልሽ እናት፣ እንደዛ ማለት አልነበረብኝም።
ሂድልኝ ከአጠገቤ እንዳላይክ በቃ
እሺ ምንድን ነው ጥፋቴ?
ሂድልኝ አልኩህ።
Surprise ግዝሽ! Wow ግዝሽ! ስዕሎች አሸነፉ። ኢሜል አደረጉልኝ። በል ዛሬ ና እንውጣ፣ መጠጣት መደነስ እፈልጋለሁ።
እኔ ዛሬ የትም አልሄድም።
ና እንውጣ። እንዴ ለምን ግዝሽ?
አልሄድም ዛሬ እኔ የትም ዛሬ ደደቅም የትም አልሄድም።
እንዴ ዛሬማ እንወጣለን ግዝሽ። እውነት እንወጣለን። ዛሬ ነው መደሰት የምፈልገው። የደስታ ቋንጣ አልፈልግም።
እኮ በቃ እንኳን ደስ አለሽ። ግን አንቺና መዝናኝ
እሺ እንግዲህ ካልክ።
ለማልወደው ሰው ከንፈሬና ውጭ አልሰጥም።
በቃ ገንዘቤን እስከማገኝ ድረስ ከሱ ጋር ስትሆኚ ደስ ደስ ይበልሽ።
ምንም ደስ የሚል ነገር የለውም። ከሷ አንተ ደስ ትላለህ።
እኔ ያለ እሱ ደስ አልልም፣ አስጠላኝ።
እንደውም እስክግባባው ድረስ ከሱ ጋር ብቻዬን ቤት ውስጥ መሆን አልፈልግም።
ጭራሽ?
አዎ የሸጥከኝ አንተ ነህ።
መሸጤን እስካላመንኩ ድረስ ክፍያ መውሰድ አልችልም።
ጥሩ ነው። እንደውም እየመጣሁ መሀላችሁ ተኛለሁ።
ወደ እኔ ዞረ መተኛት ይቻላል።
ጋሽ እየደነሰች ነው። የሆነውን ሁሉ ረስተዋለች።
እስቲ ምን ያንገበግበኛል? ይኸውልህ ግዛቸው በጣም ተጸጽቷል በልልኝ።
አረ እሷ ይብሳል። እንደውም አሁኑኑ ቤት ሄጄ ይቅርታ ካላልኩት እያለች ነው።
ኧረ ነይ በላታ።
ቤት ገብተሃል እንዴ?
አዎ ገብቻለሁ። ምን ሆነሃል? ቆይ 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 ቶቶ ለካ ውጭ ነኝ። ከ5 ደቂቃ በኋላ ይደርሳል በላት።
እንዴ ከመጣች እኮ ማደሩ አይቀርም። ሰላምን ትተህ ውጭ ማደር ትችላለህ።
በቃ ይኸውልህ እስክደውልላችሁ ድረስ እዛው ጠብቁኝ።
እሺ፣ ቻው ቻው።
Hello እናቴ፣ የት ሆነሽ ነው?
የሚያጣጣኝ አጣሁ። አንተ ምን ቢያልከኝ መጠጥ ገዝቼ መጣሁ።
የት ደርሰሻል?
በር ላይ ነኝ።
እዛው እዛው ጠብቂኝ። የደስታማ ቋንጣ የለውም። መጣሁ።
ወይዘሮ ሰላም በጣም ነው ማደንቅሽ። አርቲስቶችና ትዳራቸው የሚለው የቴሌቪዥን ፕሮግራም ማዘጋጀው እኔ ነኝ። የፕሮግራሜ እንግዳ እንድትሆኝ እፈልጋለሁ።
እየተዝናናች ስለ ስራ ሲያወሩባት ደስ አይላት።
አድራሻ መስጠት እችላለሁ።
I love her, but she never know.
ቆይ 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 እንደርሳለን። ቆይ Hello hello፣ አማን ወደ ቤት አስገባት፣ እየመጣሁ ነው።
ማን ነው አንተ? እንግዛው ተበላ።
Hello አንተ አማን፣ ቤት የጠፋብኝ ምኑ ጋር ነው?
ስትገባ በቀኝ በኩል የመሃሉን አልፈህ ጥግ ላይ ያለው ቤት።
እሺ።
ግዝሽ ግዝሽ
መጣ እንዴ? አንተ ይሄ ሊፕስቲክ ምንድን ነው? የማን አባቷ ሊፕስቲክ ነው? አንተ እኮ ነው የማናግረው። ሂድ ውጣ፣ ሂድ ውጣ! እዛው የተንዘላዘልክበት እደር። ውጣልኝ! ሂድ ውጣ!
ምን አረኳት? ምን በደልኩ? የሁሉ ነገር ታውቃለህ። እኔስ ወዴት ገባሽ የት ወጣሽ ብዬ ታውቃለህ? ምንድን ነው ጥፋቱ? ማፍቀር ወንጀል ነው? ወይኔ
አታልቅስ፣ አልቅሳ አታስለቅሰኝ።
በሰውም አይፈረድም። እንዴ ሊፕስቲኩ ያናድዳል።
የሚስቴን ሊፕስቲክ አላፍርበት፣ ተሸክሜው ዞራለሁ።
ምን አይነት ሰይጣን ነው ግን በሊፕስቲክ የገባው?
ወይኔ ግዛው።
ግዝሽ ከየት ነው? የግቢውን በር ከፍተህ እኮ ነው የገባኸው።
እኛ እዚህ ጋር
እስቲ ዙር ዙር ዙር። የምን ሊፕስቲክ ነው? ከማን ጋር ነው ያመሸው? ተናገር።
የሰላም ነው እናቴ፣ የአንቺ እኮ ነው።
ለ interview ፈልጌሽ ነው።
ደስ ይለኛል።
አርቲስቶችና ትዳራቸውን የሚቃኝ ፕሮግራም ስለሆነ ለባለቤትሽም ንገሪውና ቀጠሮ ያዥልኝ።
ሁሉንም ነገር አስተካክዬ እደውልልሃለሁ።
አመሰግናለሁ።
አንቺ ግን ፈጽሞ መጠጣት የለብሽ እንዴ! የገዛ ሊፕስቲክሽን ስትረሺው ፈጽሞ ማላቀሽ ሰው እኮ ነው። እሺ
ይልቅ ራስህን ለቴሌቪዥን interview አዘጋጅ።
ጋሼ በቴሌቪዥን መቅረቡ ይቅርብ፣ ግድ የለም ጊዜ ወስደህ አስብበት።
ሊቀርም አይችልም። መቅረቤ ግድ ነው።
ምስኪን አፎሚያ፣ እማዝነው ለእሷ ነው። የፍቅረኛውን ሚስት በቴሌቪዥን ቁጭ ብላ ልታያት ነው።
ህዝብ ፊት ቀርቤ በቴሌቪዥን ለትዳሬ ታማኝ ነኝ ምናምን ብዬ ለመዋሸው ማዘን ለኔ ነው።
በንጹህ ልቡ የቀረበች አፎሚያ ግን ራሷን ታጠፋለች።
እኔም እኮ የእሷን ፍቅር ማጣት አልፈልግም።
ይቅርብ ጋሼ፣ የተቀረጸ ነገር መጥፎ ነው። እየተከተለ ኃጢአትን ያስታውሳል።
እሺ በለኝና የሆነ ቴሌቪዥን የሌለበት ቦታ ለምን ይዛት አጠፋም?
የት?
የሆነ ገጠር ምናምን።
ቴሌቪዥን አብዛኛው የሚሰራው ፕሮግራም ስለ ገጠር ስለሆነ እዛ ነው በደንብ የሚታየው።
የሆነ ሩቅ ቦታ ውሰድልኝ እስኪ፣ እንደው ቅበረኝ ወይ ዋጣት።
ላስብበት።
አፎሚ ምነው ጨከንሽብኝ? አይኔ እንኳን ጠግቦሽ እንዳያድር ጨከንሽበት።
አንድ ቀን እንደምትደውልልኝ እርግጠኛ ነበርኩ።
የሆነ ነገር ላማክርሽ ብዬ ነበር።
አውቄያለሁ። ይልቅ ቶሎ እንቀጣጠር።
አፎሚያ ጓደኛሽ?
አውቄያለሁ። ስልክን የሰጠች እሷ ነች። ስጪው እያት ነው። አሁን የት ነው ያለኸው? መምጣት እችላለሁ? Hello አፎሚ።
Hello።
አይገርምሽም? ደወለልኝ እኮ።
ኧረ እባክሽ።
ዞሮ ዞሮ ሲደክመው መጣ። በይ ቻው፣ ልንገርሽ ብዬ ነው።
ግዛቸው ማለት በጣም ጥሩ ባል ነው እና
ተይ እናት በቃ አይ ተይ ተይ እናት በቃ።
እና ለዚህ ነው የቀጠርከኝ?
አዎ። ምን ሆነሽ ነው?
ስታየኝ የነበረው እኔ ነው። ምስክር የላትም ብለህ ነው የምትጫወትብኝ? አፎሚያ የት እንዳለች አልነግርህም።
ተይናምና
እንዴ
የት ሄደች ምናምን ትላለች፣ ግን እናስረዳታለን።
ይሄ ሰውዬ ሚስት አለው እንዴ?
ስራ ጀምራ መጨረስ ካለባት የግድ መምህር
አፎሚ ጉድሽን አላየሽ? ፍቅረኛዬ ብላ ያስተዋወቀች ለካስ ሚስት አለችው።
ሩቅ ነኝ።
ዛሬ ብትደበቅም ማምለጥ ግን አችልም። አገኘሃለሁ።
ምንድን ነው የምትለው?
አፎሚያን ለዛ ደደብ ሰውዬ የሸጥካት አንተ መሆንህን ደርሼበታለሁ።
እራሳቸው ናቸው ገበያ ላይ የተገናኙት፣ እኔ የለሁበትም።
እሱን ፊት ለፊት ስንገናኝ እናወራዋለን። ምስኪን ሰዓሊዋን ግን ዛሬ አድናታለሁ።
ምን ልትነግራት?
ፊቱን በጨው አጥቦ ሚዲያ ላይ የቀረበው ባሏ ባሏ እንዳልሆነ ማወቅ አለባት።
ኧረ ተው፣ ኧረ ተው፣ የሰው ትዳር አትበጥብጥ። ለልጃቸው አስብላት። ተው።
ያለ አባት እንድታድግ አትፍረድባት።
ዛሬውኑ እነግራታለሁ።
እንዴት?
እዚህ ያለውን ስንደፍን እዛ ያለው ተቀዷል።
ምንድን ነው የምታወራው?
ሰላም ስለ አንተና ስለ አፎሚያ ግንኙነት አውቃለች።
እንዴት ትዝ አልኩ ዛሬ?
በቴሌቪዥን ሳይሽ ትዝ አልሽ።
እንዴት ነበርኩ? ትንሽ ተንተባተብኩ አይደል?
አልተንተባተብሽም።
እኔ ስሳሳት ግዝሽ ሲያስተካክለኝ አይደል እንዴ ፕሮግራሙን ጠቅላላ የጨረስኩት?
እኔ ግን በተቃራኒው ነው ያየሁት። ባለቤትሽ በጣም ይሳሳት ነበር። ባለቤትሽ
እኔ ነኝ እኮ የሳልኩት።
ማማዬ ነይ እስቲ።
ጎበዝ ነኝ።
Wow!
እኔ ነኝ ማምዬ የሳልኩት።
ተው፣ ለልጃቸው አስብላት። ያለ አባት እንድታድግ አትፍረድባት።
ምን ነው ተነሳ?
እውነትሽን ነው። Interview ላይ አንቺ ነበርሽ የተሳሳትሽው። ባለፈው በአይኔ የወደድኳትን ሴት እንደምታስተዋውቂኝ ቃል ገብተሽልኝ።
አዎ።
ሴት ለሴት ትቀርባለች ያልሽው እውነትሽን ነው። እባክሽን እርጂኝ።
ምንም ችግር የለም። ስልኳን ስጠኝና ደውዬ አናግራታለሁ።
እሺ።
እኔና አንቺ መነጋገር አለብን ሰላም።
ስለምን ጉዳይ?
መፋታት አለብን።
በሰው ሚስት ላይ እንደማግጥ ያደረከኝ አንተ ነህ። እሺ።
አሁን ያለ ሚስት በግላጭ ታገኘዋለሽ።
አሁንም ልትሸጠኝ ያምርሃል እንዴ? ደፋር። አሁን ማሰብ የምፈልገው ስለ እኔና አንተ ፍቅር ብቻ ነው።
ከግዛቸው ጋር ተፋቅረሽ ገንዘቤን ማግኘት አለብኝ።
አላደርገውም።
ገንዘብ እንደወድ ያደረግሽኝ አንቺ ነሽ።
ፍቅር እንዲይዘኝ ያደረከኝ ራስህ ነህ።
ሁለታችንም እንድንደሰት ፍቅራችን ላይ የግዛቸው ገንዘብ መጨመር አለበት።
ስለዚህ
ማስመሰሉን ትቀጥያለሽ።
ግዝሽ፣ ይሄም ሊቀር ይችላል፣ ይሄም ሊቀር ይችላል። እባክህን እንፋታለን አትበለኝ። አይ ከብዙ ነገር ሲያርቀኝ አንተ ብቻ ነው ያልሸሸኝ። አሁኑኑ ማውራት አለብን።
አሁን ማውራት አንችልም። የህዝብ ልጅ ነኝ የህዝብ ልጅ ነኝ እያልሽ እኮ እኔን ረስተሽኛል።
ከእንግዲህ ስራዬን እርግፍ አድርጌ አንተ ብቻ ሆናለሁ።
ጊዜው አልፏል ሰላም። ከዚህ በኋላ ቢጤሽን ፈልጊ። አፎሚ፣ አንቺ አፎሚ፣ አንቺ አፎሚ።
ጋሽ ግዛቸው።
ለምን ተመለስክ? እንዳወጣጥህ የምትመለስ አትመስልም ነበር።
በዚህ ሁኔታሽ ላይ ብቻሽን ትቼሽ መሄድ አልቻልኩም።
እኔማ ብቻዬን አይደለሁም፣ የህዝብ ልጅ ነኝ። ከሴተኛ አዳሪ ጋር ተኝተሃል አይደል? እውነቱን ንገረኝ።
ሽማግሌው ናቸው የነገሩሽ?
አዎ፣
አዎ ተኝቻለሁ።
ውጣልኝ! በአስቸኳይ መፋታት አለብን።
በመጨረሻ ፍቅራችን ብቻ ከኛ ጋር ቀረ።
ፍቅር ያሸንፋል ለማለት ፈልገሽ?
እጄን ሰጥቻለሁ።
አቸኩይ። እዚህ ቤት ውስጥ በነፃነት እንደልባችን መሆን የምንችለው የዓመት የቤት ኪራይ ስለተከፈለልን ነው።
ስለዚህ
ገንዘብ ካላገኘን ከዓመት በኋላ ፍቅራችን ደጅ ያድራል።
Hello ኤልያስ፣ የቀጠረችኝ ቤቷ አካባቢ ቢሆንም ግን እስካሁን ድረስ አልመጣችም።
ማናት?
አፎሚያ ናታ።
አልፈልጋትም፣ አልፈልጋትም።
ቆይ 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 ቆይ፣ መጣች መሰለኝ። እለብሳለሁ ያለችኝን ልብስ ለብሳ ነው የመጣችው።
አንቺ ነሽ እንዴ ቀጠርሽኝ?
አፎሚያ?
ይኸውልሽ የኔ እመቤት፣ እኔ ሚስት እንዳለችው በፍጹም አላውቅም ነበረ። ፍቅረኛ እንደሌለችው ራሱ ግዛቸው ነው ዋሽቶ የነገረኝ። ፍቅረኛ እንዳለችው ባውቅ ኖሮ ደግሞ በፍጹም ከሱ ጋር ፍቅር አንጀምርም ነበረ። ከግዛቸው ጋር ምንም አይነት ግንኙነት አልጀመርንም። እኔ ለገንዘብ ብዬ ነው የቀረብ። ፍቅረኛ ማን ነው? ይሄው ካላመንሽ ልማልልሽ፣ ከንፈራችንን እንኳን ተሳስመን አናውቅም።
ግዝሽ በጣም ባለውለታዬ ነው። ለዚህ ስኬት የበቃሁት በሱ እርዳታ ነው። እሱ በቤት ውስጥ ያለውን ነገር ጠቅላላ ባይሸፍንልኝ ኖሮ እኔ እዚህ ደረጃ ልደርስ አልችልም ነበር። ከአርቲስቶች ጋር ተጋብቶ መኖር በጣም ይከብዳል። እኔ ስለ እሱ መናገር ይከብደኛል። በቃላት ራሱ ልገልጸው አልችልም።
እንቅልፌን ወስደህ ምን ይጋይታል በአንድ ቀን ሌሊቱ ፍጹም አልነጋ።
ድሮም አርቲስቶች እንዲህ ናቸው። በቴሌቪዥን የሚያወሩት ሌላ፣ የሚኖሩት ሌላ።
አይገርምም? ባሌ ምን ብላ እንደዛ አልቅሳ አውርታ ባሌ ለእኔ ያደረገው ምናምን ያልች አውርታ
እንደዛ መስክራለት እንዴት ከባሏ ጋር ትፋታለች?
ሌሊቱ አልነጋ።
ዛሬ እኮ Valentine Day ነው። Happy Valentine Day። ዛሬ ፍቅረኛሞች ቀን ነው።
ምንድን ነው የማየው?
ዋጋው
1,000 ብር።
ወደድከው?
ለዚህ 1,000 ብር?
ምናልባት።
አንቺ ያምሻል እንዴ?
እንዴት?
ለዚህ 1,000 ብር ያዥ እንጂ።
እንዴ!
ሁለተኛ አጠገቤ እንዳትደርሺ።
ምን?
1,000 ብር ለዚህ ዘይ።
አማን Hello ሲስቱ፣ በቃ እዛው መጠጥ ቤት ጠብቂኝ፣ አብረን ተደጋግፈን እንገባለን። እሺ።
ቁጭ በል።
እሺ።
አማን የቅምጥህ ፍቅረኛ መሆኑን አውቀሃል?
አዎ። እሱን ልትነግሪኝ ነው የደወልሽልኝ?
አይደለም፣ ተፋቱ የሚለውን ዜና ፈራሁት።
እኔም ፈርቼዋለሁ።
አንተማ መቼም አትፈራውም።
አሁን የጠራው ትንሽ ነገር እንድትተባበረኝ ነው።
ምንም ነገር እዘዥኝ እታዘዛለሁ።
ካንተ ምንም ነገር አልፈልግም። መፋታታችን ጥቂት ጊዜ እንዲዘገይ ተባበረኝ።
እሺ።
Interview እስኪረሳ ድረስ የይምሰል ባልና ሚስቶች እንደሆነን እንቆያለን።
ትንሽ ጊዜ ከሰጠሽኝ እኮ ሁሉም ነገር ይስተካከላል።
እንዳይመስልህ። ይህንንም የማደርገው ለህዝብ ስል ነው። ከህዝብ ጋር መቀያየም አልፈልግም።
እኔም ህዝብ ስለሆንኩ አትቀየምኝማ።
እንቅልፌን ወስደህ ምን የታለ በአንድ ቀን ሌሊቱ ፍጹም አልነጋ።
Hello፣
ከእንግዲህ አድኜ የምገልህ እኔ ነኝ።
እ?